የነገረ መጽሐፍት ፕሮግራም ተከታታዮች፣ ዛሬው ፕሮግራማችን ታሪክ የምትመሰክርልን ካሳ ገብረ ማርያም፣ ኮሎኔል ካሳ ገብረ ማርያም የህይወት ታሪክ ላይ ተመስርቶ የተጻፈው መጽሐፍ ላይ ይሆናል። ቤታችሁ ሆናችሁ ይህንን ፕሮግራም የምትከታተሉ፣ እዚህ አዳራሽ ውስጥ ተገኝታችሁ ደግሞ በባለታሪኩ ዙሪያ ሀሳብ ለመሰንዘር ጸሐፊዋን ዶክተር ስንታየው ካሳን፣ የኮሎኔል ካሳ ገብረ ማርያምን ልጅ ጥያቄ ለመጠየቅ የታደማችሁ ሁሉ እንኳን ደህና መጣችሁ። የዛሬው እንግዳችንን ዶክተር ስንታየው ካሳን እንድትጋብዙልን በትህትና እንጠይቃለን። ታሪክ የምትመሰክርልን ካሳ ገብረ ማርያም፣ ኮሎኔል ካሳ ገብረ ማርያም ብዙውን ጊዜ ስማቸው ሲነሳ እናቅም ነበር። ከቅርብ ጊዜ ወዲህ ግን ስለሳቸው በደንብ መነጋገሪያ መወያያ እየሆነ ነው። ይህን የእሳቸውን የህይወት ታሪክ ደግሞ በመጻፍ፣ ድርሳናትን በማገላበጥ፣ ከ100 በላይ እንግዶችን በመጠየቅ፣ በዘመኑ የነበሩ ሰዎችን በማነጋገር፣ የወቅቱ የኢትዮጵያ ፕሬዚዳንት የነበሩትን ኮሎኔል መንግስቱ ኃይለማርያምን ጨምሮ ብዙ እንግዶችን አነጋግረዋል። ቀላል ነገር አይደለም። ብዙ ዓመት ነው የፈጀውና ይህንን ጽፎ ለህትመት ለንባብ ማብቃት መነጋገሪያም ሆኗል። እንኳን ደስ አለዎት።
እሺ፣ አመሰግናለሁ ዶክተር እንዳለጌታ ስለጋበዝከኝ በጣም ከመጠን ያለፈ ምስጋናዬን አቀርባለሁ።
ባለፈው አንድ ፕሮግራም ነበረ፣ አርአያ ሰው ሽልማት፣ እና እዛ የሽልማቱ መታወሻነት መታሰቢያነት ለሳቸው እንዲሆን እንፈልጋለን አለና ዲያቆን ፍሬው ኃይሉ ስለሳቸው ሲናገር ነበረ። ቨርጂኒያም እዚህም የተለያዩ መድረኮች ሲዘጋጁ በታሪክ የምናውቃቸው የምንወዳቸው ጄኔራሎች ስለሳቸው ሲናገሩ ይሰማል። እና እንዴት ነው፣ ፍሬው እየታየ ነው የሚል እምነት አለዎት?
አዎ፣ በእርግጥ በጣም አሁን ደስ እያለኝ ነው። ታሪኩ ተዳፍኖ እንዳይቀር መጀመሪያ ከኔ በፊትም እነ ጀነራል ካሳዬ፣ እነ ኮሎኔል አበበ ስለ አባቴ ጽፈው አውጥተዋል። ከዛም በኋላ ብዙ የተለያዩ ጀነራሎችም ሌላም ሌሎችም ጽፈዋል። አባቴ በጣም ብዙ ለሀገሩ የደከመ፣ እንደገና ኮሎኔል ስምረት መድኃኔ እንደሚሉት በ international ደረጃ መታወቅ ያለበት ሰው ነው እና ብዙ ጥረት አድርገናል እና አሁን ይመስላል፣ አሁን የዲያቆንም በጣም ትልቅ ነገር ነው ያደረገው እና እዛ ደረጃ እየመጣ ነው።
ደስ ይላል። ምናልባት ዛሬ ይህንን ፕሮግራም የምትከታተሉ፣ ምናልባትም መጽሐፉን ላነበባችሁ፣ ለመጀመሪያ ጊዜ ስለሳቸው ያነበብኩት እዚህ ላይ ነበረ። የደርግ አነሳስና የኤርትራና ትግራይ እንቆቅልሽ ጦርነት የሚል መጽሐፍ ላይ ታደሰ ቴሌ ሴልቫኖ የተባሉ ሰው የጻፉት አለ እና በእርግጠኝነት መጠነኛ ግንዛቤ ይፈጥርላቸዋል ብዬ አምናለሁ። በ1970ዎቹ መጀመሪያ ነው። እንዴት አይነት ፈታኝ ጊዜ እንደነበረ የሳህል ናቅፋ አውራጃ ስለነበረው ነገር ይተርክና ጸሐፊው ምን ይላል? ጦሩ ምንም አይነት ድጋፍ ሰጪ ኃይል በማጣት ተዳከመ። ሐምሌ 7 ቀን ከቀኑ 10 ሰዓት አደገኛ ነገር ተከሰተ። ሁሉም ነገር ከአቅም በላይ ሆነ። ቀኑም እየመሸ ነው። ኮሎኔል ካሳ ገብረ ማርያም ሽጉጣቸውን አውጥተው ቀጣዩን ቃል ተናገሩ። እኔ ታሪክን እንጂ ሞትን አልፈራም። ይህን ሁሉ ውድቀት ተከናንቤ የአለቆቼን ዓይን ማየትና ወቀሳ መስማት አልፈልግም። ሞት ለ military ቢሮክራሲና ለአድሃሪያን ይሁን በማለት ሽጉጣቸውን ጠጡ። እናም በሞት ተሸነፉ። የእርሳቸውን ሞት ያዩ ብዙዎች መስዋዕትነት ከፍለዋል። ከነዚህ ውስጥ የ503ኛ ሀ ንዑስ ግብረ ኃይል አዛዥ ኮሎኔል ሰይፉ ወልዴ እንዲሁም ግብረ ኃይሉን ለማስተባበር የሄዱት ኮሎኔል አይተነው በላይ፣ ሻምበል ፈይሳ ተምተሳ፣ መቶ አለቃ አሰፋ ደሳለኝ፣ ምክትል መቶ አለቃ እሸቱ አበራና በመቶ የሚቆጠሩ መኮንኖችና ባለ ሌላ ማዕረግተኞች ራሳቸውን አጥፍተዋል። እንደዚህ በዛ ዘመን የነበረውን ሁኔታ ሲገለጽ የእሳቸው ስም ይነሳል። እኔ አፄ ቴዎድሮስ በኢትዮጵያ ወታደሮች ላይ በጣም ተጽዕኖ እንዳሳደሩ ሆኖ ይሰማኛል። ከውርደት ይልቅ፣ ከሽንፈት ይልቅ ራስን ማጣት፣ ራስን መስዋዕት ማድረግ አልፎ አልፎ የነ ወርቅነህ ገበየሁን መጥቀስ ይቻላል፣ በ1953 የተደረገው። ይሄኛው ግን እሳቸው እርስዎ አባቶትን ሲያጡ የነበረው ግን በአንድ ቀን እጅግ በጣም ብዙ ሰው ነው ያጣ ነው። እናንተ ደግሞ ዘግይታችሁ ነው የሰማችሁት።
በጣም በሚያሳዝን ሁኔታ ነው። ግባቸውን በጣም ከባድ ነበረ የተላኩበት። በናቅፋና ባልጌና መሀል ሰንጥቀው እንዲገቡ ነበር፣ በጓሮ ተሄዶበት የማይታወቅ። በመጀመሪያ ደረጃ አባቴ የግብረ ኃይል አዛዥ ነው። ማለት 503 ግብረ ኃይል ሀለና መ የሚባሉ ንዑስ ግብረ ኃይሎች ነበሩት። ለምን እዛ እንደተላከ እንቆቅልሽ ነው የብዙ ሰው። እሱ መሄድ አልነበረበትም። ኮሎኔል ሰይፉ ወልዴ የታወቁ ኮሎኔል ነበሩ። የእሳቸው ግብረ ኃይል ነው። ሄደውም በሚቻላቸው መዝጋት የነበረባቸው የአቅርቦት መንገድ ነበር በአልጌናና በናቅፋ መሀል። እሱን ዘግተው ጨርሰው ነበረ። በዘመኑ ግን በተሳሳተ አመራር ኮሎኔል ገብረ ክርስቶስ ቡሊ በሚባሉት ሰው እና ከእሳቸውም በላይ ባሉ ሰዎች አመራር የውሃ ነጥብ ይዘው ልቀቁ ተባሉ። የውሃ ነጥቡን ለቀው እሱን ሄዱ። አንሄድም እያሉ፣ ልክ አይደለም እያሉ ነው ይሄ የተላኩት። እሱ ብቻ ሳይሆን እንደተናገርከው ብዙ ኮሎኔሎች፣ መቶ አለቆች፣ ሻምበሎች በጣም ከባድ አደጋ ወደ 30 ይባላል መኮንኖች ያለቁበት ዘመቻ ነው እና በጣም የሚያሳዝን ነው። ለእኛም ተደብቆን ነበር፣ አልተነገረንም። ድንገት ነው እናቴ የሰማችው እና ለምን እንደተደበቀም አናቅም። እኔ በኋላም ያው እንዳልኩ ኮሎኔል መንግስቱንም ጠይቄያቸዋለሁ። አንዳንድ ጥያቄ መጽሐፉ ላይ በዝርዝሩ አለ። ብዙም አላቅም ነው የሚሉት ስለዛ ጦርነት። እና ግን ብዙ መስዋዕትነት፣ በጣም ትልልቅ ሰዎች ያለቁበት አላስፈላጊ መስዋዕትነት ነው የተከፈለው። እና እንደገና ደግሞ አሁን ጀነራል መርዳሳን አየኋቸው። ጀነራል መርዳሳ ለሊሳ ሲነግሩኝ በኢትዮጵያ በዛን በነበረው የመጀመሪያው ሰው ነው ራሱን ሲገል። ከዛም በኋላ ነው ሌሎቹ እየተከተሉ የእሳቸውን እንትን ያሉት። በመጀመሪያ ራሱን የሰዋው አገሩን በጣም ነው የሚወደው። እምዬ ኢትዮጵያ ነው የሚላት ሀገሩን። እኛ ስድስት ልጆች ነበር እና ባለቤቱን ትቶ ስድስት ልጆች፣ ትንንሾችም ነበሩ ነው እንግዲህ ያለፈው። አገሩን የሀገር ፍቅር ነው ዋናው። ሀገር የመውደድ፣ ህዝብ የመውደድ ከራሱም በላይ ከእኛም በላይ አብልጦ ተሰዋ። ይሄ ነው እንግዲህ።
አዎ፣ ትልቅ ታሪክ ነው። እዚህ መጽሐፉ ላይ ራሱ እኔ ድምጻቸውን የተቀረጸ ሰምቼዋለሁ። የኮሎኔል ካሳ ገብረ ማርያምን የታሪክ ተወቃሽ ላለመሆን፣ የታሪክ ሰው ለመሆን ለሀገር አንድነት ስለመቆም በብዙ ይናገራሉ። እዚህ ላይ ራሱ እርስዎ ሽፋን ሲያሰናዱ ታሪክ የምትመሰክርልን የምትለው ቃል ተለይታ ወጥታለች።
አዎ፣ አንድ ጊዜ ኦፊሰሮች ሲመረቁ የስንተኛ እንደሆነ አሁን ትዝ አይለኝም፣ ያደረገው ንግግር ነው። ከዛ ንግግር ነው ቆርጠን ቆርጠን አውጥተን ለሀገር መሞት ምን ማለት እንደሆነ ታሪክ እንዲመሰክርልን የሚመሰክርብን እንዳይሆን ምናምን ብሎ ለተመራቂ መኮንኖች ኦፊሰሮች ነበር ንግግር ያደረገው። እንዳለውም በመጨረሻ ላይ እንትን አለ።
ምን ብሎኛል? አሁን እርስዎን እንግዳ ስለማድረግ ከዲያቆን ፍሬው ኃይሉ ጋር ስንነጋገር በእርግጠኝነት ምነግርህ ዶክተር ስንታየው ስለ ራሳቸው ማውራት አይወዱም። ስለ ራሳቸው ሲጠየቁ ሮጠው ስለ አባታቸው ነው የሚናገሩት። ግን እሳቸው እዛ ዳላስ ቴክሳስ ውስጥ የሚሰሯቸው ስራዎች እጅግ በጣም ብዙ ናቸው። ብዙ ስራ ሰርተዋል። በሕክምና ሙያቸው እሳቸው ራሳቸው ከአባታቸው ያልተናነሰ ስራ በመስራት የሚታወቁ ናቸው የሚል ቃል ተጠቅሞ ነበረ። በኋላ እንግዲህ የሚያውቁ ሲመሰክሩ እንሰማለን።
አሁን ከቅርብ ጊዜ ወዲህ በጣም እየገረመኝ የመጣ ነገር አለ። በዚህ በድርሰቱ ዓለምም በታሪክም አባቶች ከወንድ ልጆቻቸው እጅግ በጣም በተሻለ ሁኔታ፣ በድፍረት እናገራለሁ፣ እጅግ በጣም በተሻለ ሁኔታ ሴቶች ለአባቶቻቸው ታሪክ ተቆርቋሪና የአባቶቻቸው ታሪክ ተራኪ ሲሆኑ ይታያል። ዶክተር ስንታየው ካሳ መቼ ይሄ ሀሳብ በልባቸው ተጸነሰ?
መጀመሪያ
የመጀመሪያ ልጅ ኖት?
አዎ፣ የመጀመሪያ ልጅ ነኝ። አባቴን በጣም ነው የምወደው። ፍቅር የሆነ አባት ነው። በጣም ፍቅር።
ዳንስ የሚወዱ።
ዳንስ የሚወደው ተጫዋች፣ comic ነው። በጣም ያስቀኝ ነበር። እንደውም medical school ሆኜ ችግር ውስጥ ገብቼ ነበር። በጣም ስለምስቅ ብዙ ችግር ገጥሞኝ ነበረ እና በጣም comic ነው።
ማለት? ሳቁ ለምን?
በጣም እስቃለሁ በትንሽ ነገር እና medical school ሰው በጣም serious ነው እና በጣም ካካካካ ምናምን ስል እነ ትንሽ እንትን ነበረ እና በጣም comic ነው አባቴ፣ ተጫዋች ነው። በጣም እወደዋለሁ እና መጀመሪያ እንዳረፈ እና አንዳንድ ነገር ስሰማ ያለ አስፈላጊ መስዋዕትነት ነው ሲባል ነው መጽሐፍ መጀመር የፈለግኩት። ግን በጣም ብዙ ጊዜ በኋላ medical school ጨርሼ specialize አድርጌ ሁለት ልጅ ወልጄ አግብቼ ነው እነ ጀነራል ካሳዬ መጽሐፍ ሲጀምሩ እኔም እንዴ አባቴን የተረሳውን ብዬ ጀመርኩና ጻፍኩ። 18 ገጽ ሆነ። በብዛት ስለ ፍቅር፣ ስለ ኩምክናው ምናምን ነው የጻፍኩትና መጽሐፍ እንደማይሆን ገባኝ። ከዛ ያው እንደተባለው ከ100 ሰው በላይ በየቦታው እየዞርኩ ወደ 9 ዓመት ተኩል ወሰደብኝ። Interview አድርጌ ተጻፈ። ባለቤቴ ነው አቶ ካሳሁን ገብረ ሚካኤል መጽሐፉን የጻፈው በደንብ። እኔ እንደዚህ አይነት የአማርኛ ችሎታ የለኝም። እሱ ነው ያጠናቀረው። ግን እኔ ነኝ ሰብስቤ ታሪኩን በሙሉ ያመጣሁት interview በማድረግ።
ትልቅ ነገር ነው። አሁን ቅድም በጣም እስቅ ነበረ፣ እጫወት ነበረ ሲሉ እርስዎ ያነጋገሯቸው የአባቶ ወዳጆች ኮሎኔል ካሳማ በጣም ነው ሳቅ ጨዋታ የሚወዱት እያሉ ልዩ ልዩ ገጠመኞች ተናግረዋል። ያንን ያስታውሱታል? ውቤ በረሃ እንኳን።
ውቤ መጀመሪያ ፕሬዚዳንት ግርማ በነፍሳቸውን ይማረውና ቤተ መንግስት ሄደን ነው ከነ ጀነራል ዋሲሁን ጋር interview ያደረግናቸው እና በረሃ እንተዋወቅ ነበር ሲሉኝ የት በረሃ፣ እኔ interview እያደረኩ ስለሆነ ስላቸው ውቤ በረሃ አሉኝ። ድሮ።
እርስዎ ሳህል በረሃ ወይ ናቅፋ።
አዎ፣ እኔ ለመጻፍ ነው የት በረሃ እንደሆነ። ውቤ በረሃ ድሮ ምናምን ከነ ልዑል መኮንን ጋር ምናምን አሰገደች አላምረው ምናምን ማት ነገር ነገሩኝ እና ከዛም በኋላ ወደ ቁም ነገሩ መጣን። እሱ በጣም ተጫዋች ነው። ብዙ ነገር ነው። ጃንሆይንም አስቋቸዋል ይባላል። ሰዎች የነገሩኝ ጽፌዋለሁ መጽሐፍ ላይ። አንድ ጊዜ ሁልጊዜ VIP ጃንሆይ በረራ ላይ አይቀርም፣ አብሯቸው ነው የሚበረው እና በዛን ጊዜ አንድ ሰው እቃ ሸፋፍኖ የእሳቸው ሰው የጃንሆይ ትልቅ ሰው ሊገቡ ሲሉ ይፈተሻሉ ተባሉ አሉ። አይ እኔ አልፈተሽም የጃንሆይ ነው ሲሉ አይ መፈተሽ አለ ብሎ አባቴ በጣም ሲያከርባቸው ወደ ጃንሆይ ሲሄዱ አይ የሚለውን ስሙ ምናምን አላቸው ይባላል። እና ተፈትሾ ገባ። ቀስ ብሎ እሶም ይፈተሻሉ አላቸው ይባላል። እውነት ይሁን እንግዲህ የነገረኝ ሰው አለ የጻፍኩት። በጣም ቀልደኛ ነበር።
ያንንስ ወይ በረሃ ከወዳጃቸው ጋር አመሹና ኮሎኔል ጋር ካሳ?
አዎ፣ ውቤ በረሃ ድሮ እንግዲህ ወጣት ሆኖ ነው፣ እኛም ሳንወለድ ማለት ነው። ጀነራል ስዩም መኮንን፣ ጋሽ ስዩም ነፍሱን ይማረው፣ እሱ ኢንጂነር ዘሩ የሚባሉ ሻለቃ ናቸው። አሁን ጀርመን ነው ያሉት። ሆነን አሉ ውቤ በረሃ አምሽተን ሰዓት እላፊ ነበር ለካ እና ፖሊሶች ደረሱብን አሉ። እና ሁለታችን በአንድ በኩል ሲሮጥን እሱ ደግሞ በአንድ በኩል ሲሮጥ ይይዙታል። እንትን ጊዮርጊስ ጋር ግንቡ ጋር ሲይዙት እነዛ ሁላችሁ እነዛ ሁላችሁ አላቸው አሉ። ከዛ አንተ ምንድን ነው ይሉታል። እኔማ የጊዮርጊስ አጥር ነኝ አላቸው እና ተሳስቀው ፖሊሶቹ እንደውም ሸኙትና አደረሱት ምናምን ብለው ነገሩኝ። ጽፌዋለሁ ሁሉም
እኮ እኔ የሚገርመኝ ለምንድን ነው ብዙ ጊዜ ወታደር ሲባል ፈገግ የምትሉ ሁሉ ማይመስላቸው ብዙ አለ። ኮስተር እንደምትሉ ማለት ነው። እንደዚህ አይነት ሳቅና ጨዋታ የሚመላለስበት ቤት እንደሚኖራችሁ ሰው አይገምትም፣ የተለየ ነገር ስላለ። አሁን እንግዲህ የዛሬ 45 ዓመት ስላረፉ አንድ ኢትዮጵያዊ ሰው ነው እየተጫወትን ያለ ነው። 45 ዓመት ሊሞላ ነው። በነገራችን ላይ ሐምሌ ውስጥ ነው ያረፉት። ያ እንደ አጋጣሚ ሆኖ እሳቸው በ71 ዓመተ ምህረት አረፉ ሐምሌ ውስጥ። ኮሎኔል መንግስቱ ኃይለማርያምን በስልክ አግኝተው ሲያነጋግሯቸው እንደ መምህር እና አልፎ አልፎ ስለሚሰማቸው የጸጸት ስሜት የተናገሩት ነገር አለና ሰው ቢሰማው ደስ ይለናል።
በነገራችን ላይ እኔ ኮሎኔል መንግስቱን ማናገር ሀሳቡም አልነበረኝም። ለ2 ሳምንት ያህል ብዙ ሰዎች እዛ ትልልቅ officer ኦች ዋሽንግተን ዲሲ አካባቢ ስላሉ እነሱን ሆቴል ከቤተሰቤ ጋር ተቀምጠን አናግር ነበር እና ነፍሳቸውን ይማረውና አምባሳደር
ፍስሐ ገዳ።
ፍስሐ ገዳ አገኘኋቸውና ሳናግራቸው እንግዲያው ታሪኩ የተሟላ እንዲሆን በጣም የሚያከብሯቸውና የሚወዷቸው ኮሎኔል መንግስቱ ኃይለማርያምን የግድ interview መጠየቅ አለብሽ ብለው በስልክ አገናኙኝና እሳቸው እዛ እንድመጣ ነበር ያሰቡት። ኮሎኔል መንግስቱ እንደማልመጣ ነገርኳቸውና በስልክ ረዥም interview ነው አስፈቅጄ ነው ቀድቻቸዋለሁ። ይቀዳ ብለው እዛ መጽሐፉ ላይ አለ ዝርዝሩ። እና በጣም የምንወዳቸው የምናከብራቸው፣ ያው ስለ ቀልዱም ዳንሱም ሁሉም ነገር ነው የተናገሩት። እኔም ደግሞ ብዙ ነገር ጠይቄያቸዋለሁ። የሰማሁትን ነገር እርሶ ኖት አንዱ አሉበት ይባላል ብዬም ጠይቄያቸዋለሁ። በጣም ነው የተባበሩኝ በነገራችን ላይ። ሌላው ደግሞ ጓደኞቹ ጀነራሎች ሲሆኑ ከሞቱም በኋላ ጀነራልነት ማዕረግ ሲደርሳቸው ለምንድን ነው ያልሆነው ብዬ ጠየቅኳቸው። እሳቸው ምን አሉ? ምን እኔም ራሴ ሳስብ ነበር። ከአንድ ቀን በፊት interview አድርጌያቸው በሁለተኛ ቀን ነው የሚነግሩኝ። ሳስብ ነው ያደርኩት እንዴት ጀነራል አላደርግናቸውም ብዬ። እና አንዳንድ ሰዎች አሁን እንደነ ኮሎኔል ጀነራል ካሳዬ ጨመዳ፣ ሌሎቹም ጀነራል ብዙ ጀነራሎች ወደፊት ጀነራል እናደርጋቸዋለን ይላሉ ስላቸው እንደው ይሄ ሆኖ በማግስቱ በሞትኩ ነው ያሉኝ።
ይሰመርበት።
አዎ። እና እሳቸው አባቴ ከሞተ ወዲያ 10 ነው 12 ዓመት ገዝተዋል ሀገሩን እና አላስታወሱትም፣ ግን እንደዛ ብለውኛል። በማግስቱ በሞትኩ ብለዋል።
አሁን አንዳንዶቹ እንደውም ስለሳቸው ሲናገሩ ጄኔራል ካሳ እያሉ ነው የሚናገሩት።
ልክ ነው።
አንዳንዶቹ ደግሞ ኮሎኔል እያሉ ነው የሚጠሯቸው። አንድ ማቃቸው ባለ ታሪክ አሉና ሰለሞንም የሚያውቃቸውና ካረፉ በኋላ የጄኔራልነት ማዕረግ ተሰጣቸው። እኔ እንደዚህ አይነት ስርዓት እንዳለ አላቅም ነበረ። እንዲህ ባለ ሁኔታ መስዋዕት የሆኑ ሰማዕትነት የከፈሉ ኢትዮጵያዊ ሰው ሲያርፉ ወዲያው እንደ ደንቡ የሚሰጥ መስሎ ነበረ። 12 13 ዓመት ከተቆየ በኋላ ግን አሁን አለመሆኑ ይቆጨኛል የሚል ሀሳብ እንደውም ቃል በቃል የተጠቀሙበት አለ። ኮሎኔል መንግስቱ ኃይለማርያም ማድረግ ሲገባን ሳናደርጋቸው የቀሩ ብዙ ነገሮች እንዳሉ ሁሉ ይህም ከነዛ መካከል እንዳንዱ ይቆጠር ብለው ነው የሚናገሩት። ኢትዮጵያ አሁን እሳቸው ስለ እሳቸው ሲነገር ስለ ትልቅነታቸው ስለ ከፍታቸው ሲመሰከር ከሚነሱ ነጥቦች መካከል አንዱ ምን ሆኖ አገኘዋለሁ? የደህንነት ኃይሉን ማጠናከር በዓለም ላይ ከእስራኤል ቀጥሎ የበረራ ደህንነት እንዲኖር ጥረት ያደረጉ ኢትዮጵያዊ ናቸው ተብሎ ይመሰከርላቸዋል።
ይሄ ኮሎኔል ስምረት መድኃኔ ማለት በጣም ትልቅ ሰው ናቸው። የመጀመሪያው ኢትዮጵያዊ ማኔጀር ናቸው እና አባቴ እንደነገሩኝ ከብዙ ሰዎች መሀል ተመርጦ ነው ተጠቁሞ የበረራ ደህንነቱ እንዲያቋቁም የሄደው እና ወዲያው እንደመጣ ምንም ዝግጅት ሳይኖር አውሮፕላኑ አደጋ ሊደርስበት ነው ወደ የመን እና ይቁም አይቁም ይሂድ አይሂድ እየተባለ በዛን ጊዜ የነበረው ቦርድ ሲነጋገር ኮሎኔል ስምረት እንደነገሩኝ ለእኔ ተውልኝ፣ አለኝ ነው የሚሉት። ለእኔ ተውልኝ፣ እኔ ጨርሰዋለሁ ይሄን ብለው ያለ ዝግጅት ሁለት ሰዎች፣ አንዱ ኮሎኔል ካሳይ ታደሰ ነው ተሸላሚ የነበረው፣ በሱ ስም የተቀበለው ትልቅ ጀግና ነው ኮሎኔል ካሳይ ታደሰ እና ካፕቴን ግዛቸው ወንዲራድ፣ እዚህ ይኑር አይኑር አላቅም። አሁን እሱን ሁለቱን ይጠራና ከ special force፣ አባቴ በመጀመሪያ ነገር በኢትዮጵያ ውስጥ special force ን አቋቁሞ የመራ ሰው ነው። ከዛም special force ብዙ ትልልቅ ሰዎች ወጥተዋል። እና አምጥቷቸው እነሱን ያለ ዝግጅት በሀገር ፍቅር ተነስተው የመጀመሪያውን የበረራ ደህንነት ወይም የ anti hijacker የሚባለውን በረራ ሶስቱ ሆነው ሄደዋል። መጽሐፉ ላይ ዝርዝሩ አለ። አንዳንድ ሰዎች ፊልም ነው ይላሉ። ማንም አያውቅም። መሳሪያ አስገብተው ሶስቱ ብቻ ያንን ረዥም የሆነ flight እንትን አድርገዋል። እና ከእስራኤል ቀጥሎ በዘመኑ የበረራ ደህንነትን አቋቁሞ የመራው፣ እንደገና ደግሞ የእሱ ቡድንና እሱ ያደረጉት ከባድ አስተዋጽኦ አሁን ላለው ኢትዮጵያን አየር መንገድ ከባድ አስተዋጽኦ ከፍለዋል። ኮሎኔል ስምረት የሚሉት እንኳን በሀገሩ ሊታወቅና እንኳን በዓለም ላይ ለዓለም ያደረገው አስተዋጽኦ ከፍተኛ ነው፣ በሀገሩም አልታወሰም ብለውኛል። እና አንቺ በምትጽፊያት ትንሽ መጽሐፍ ቢታወቅ ደስ ይለኛል ነው ያሉት። እና ይሄው ነው።
አንዳንዴ ምን ያጋጥማል፣ በልጅ ሲጻፍ ወይም በወንድም ወይ ደግሞ በቅርብ ቤተሰብ ሲጻፍ ፈተና አለው፣ ፈተና አለው። የባለ ታሪኩን ደካማና ጠንካራ ጎን ሌሎችም ሰዎች ደፍረው ላይናገሩ ይችላሉ። አንዳንዶቹ ደግሞ በነፃነት ይናገራሉ። ተደጋጋሚ እኛም አንብበን እንደተሰማን በተቻለ መጠን ላለመወገን የተደረገው ጥንቃቄ ደስ ይላል። እዚህ ፊት የሚታዩት ጄኔራሎች የሚያውቁት አንድ ባለ ታሪክ በኢትዮጵያ ታሪክ በዚህ በደርግ ዘመን የሚታወቅ ሰው ነበረ። ከዛ ቤተሰብ ታሪኩን ሲጽፍ እገሌ የጻፈው ልክ አይደለም፣ እገሌ የጻፈው ልክ አይደለም፣ አባታችን ጀግና ነው ብለው ጻፉ። አዎ ጀግና ነው አሉ እነዛ ሰዎች፣ ሌሎቹ ምስክርነት የሰጡት። እንደ ባል ሲታይ፣ እንደ ልጅ ሲታይ፣ እንደ ወንድም ሲታይ የሚያውቁ ሰዎች ይናገሩ። እኛ ደግሞ ኤርትራ ውስጥ እያለን እንዴት ያለ ሰው እንደነበር አብሮን ስለነበር የውጊያው ነገር ለእኛ ይተውልን። ከሰው ብዙ መልክ ይኖረዋል ማለት ነው እንጂ አባታችን ተሳስቶ አያውቅም፣ ፍጹም ነበር፣ ቅዱስ ነበረ ብሎ ነው ሰው የሚተርከው። ይህኛው እዚህ መጽሐፍ ላይ ደግሞ ዶክተር ስንታየው ካሳ እጅግ በጣም ለመጠንቀቅ የሞከሩት እገሌ እንደዚህ ይላል፣ እገሌ እንደዚህ ይላል፣ እገሌ እንደዚህ ይላል፣ አንባቢው ደስ ያለውን ይውሰድ የሚል ነገር አለ። በተደጋጋሚ በኮሎኔል ካሳ ገብረ ማርያም ሕይወትና ህልፈት ላይ ራሱ ተጠያቂ ናቸው የተባሉት ሰዎች ስማቸው ሲነሳ አሁን ኮሎኔል መንግስቱ ኃይለማርያም አይ በፍጹም እኔ ገብረ ክርስቶስ ነው ብዬ እኔ አልደመድምም ሲሉ 90% የሚሆነው ግን ተንኮል አለ፣ ሴራ አለ፣ እሳቸው ናቸው
ልክ ነው ምንድን ነው ይሄ መጽሐፍ በሰራዊቱ ነው የተጻፈው ማለት ይቻላል።
የሚል ነገር ነው ያለው።
እኔ እየሄድኩ interview እያደረግኩ ሰውን እንደተባለው ከ100 ሰው በላይ፣ እንደውም ላለመደጋገም የብዙ ሰዎች ስም የለበትም እና ትክክለኛ እንዲሆን፣ ሌላው ደግሞ ጀነራል መስፍን ገብረቃል አሁንም በህይወት አሉ፣ እንግሊዝ ሀገር ናቸው። አደራሽን አደራ ጣሉብኝ፣ አደራ የካሳ ታሪክ በጣም ትልቅ ታሪክ እውነተኛ ስለሆነ የልጅ ነገር እንዳታረጊው፣ በትክክል ሲስተካከል ነው መታተም ያለበት እና እውነተኛ ታሪክ ስለሆነ ብለው እሳቸውም ሌሎቹም ትልልቅ ሰዎች አደራ ጣሉብኝ። እንደገና ባለቤቴ ደግሞ በጣም በጥንቃቄ ነው የጻፈው። ለዚህ ይመስለኛል በብዛት ሰው የነገረኝን ነው የጻፍኩት። ግን እኔ ወሳኝ መሆን የለብኝም። ሰው አንብቦ እንትን እንዲል ነው፣ እንዲወስን ነው። እኔ ለመወሰን አልፈለግኩም። ማቀውም አንዳንድ ነገር በጣም የምጠራጠረውም ቢኖር ትክክለኛ የሰው ሰውን እንትን ላለማድረግ ነው። የራሳቸው መደምደሚያ ላይ ይድረሱ ነው።
ታሪክ እንኳንስ የወላጅን የአባትን የቤተሰብን ይቅርና የራስ ታሪክ ራሱ በአንድ ቀን አይጠናቀቅም፣ በአንድ ጊዜ አይጠናቀቅም።
በየጊዜው ይታደሳል፣ ይጨመርለታል፣ የተዘነጋ ይካተታል ማለት ነው። ይሄ መጽሐፍ ከወጣ በኋላ እንደው ቀድሜ ያውቄው በነበር የሚያስብል ቁጭት ውስጥ የከተተ ታሪክ አግኝተዋል?
አንዳንድ አሁንም እስካሁን ድረስ፣ አሁን መቼ ነው፣ አንድ 3-4 ቀን ይሆነናል። አንድ መቶ አለቃ ናቸው፣ እዛ ነበርኩ ብለው ቀድቻቸዋለሁ። እንደው በጣም የነበረውን ሁኔታ በሙሉ ነው ያስረዱኝ። እንዴት አድርጎ ራሱን እንደሰዋ፣ ምን እንደተናገረ አለ አይደል? በየጊዜው የተለያየ አዳዲስ ነገር ይመጣል እና እንግዲህ እሱን እንትን እያደረግን ወደፊት እናወጣዋለን ብለን እናስባለን።
አይ ደስ ይላል። በ60ዎቹ መጨረሻ ጀብሃ አለ፣ ሶማሊያ ሰርጎ ገቦች አሉ። ከ60ዎቹ ጀምሮ በጣም ከባድ ነበረ ያኔ የነበረው ጦርነት። ብዙዎቹ እንዲያውቋቸው፣ ብዙዎቹ እንዲወዷቸው ምክንያት የሆኑ አጋጣሚዎች ተፈጥረዋል። ጠለፋዎች እንዳይከናወኑ አየር መንገድ በኢትዮጵያ አየር መንገድ መሄድ እስኪከለከል ድረስ፣ መሄድ ነውር እስኪሆን ድረስ ጠለፋዎች ነበሩ በ60ዎቹ መጀመሪያ። እንዲህማ መቀጠል የለበትም። በአንድ በኩል በቃ ተሸንፈናል፣ አልሆነልንም፣ ጠለፋው እገታው በዝቷልና ስማችን ከሚጠፋ አርፈን እንቀመጥ የሚሉ ወገኖች ነበሩ። የለም፣ ስህተታችንን አርመን የተሻለች ሀገር እንድትሆን ወደፊት እንገስግስ ያሉ ነበሩ እና በዚህ ለውጥ ውስጥ ደግሞ ኮሎኔል ካሳ ገብረ ማርያም ሚና ከፍ እንዳለ ያለ እንደሆነ ነው የሚነገረው።
አዎ፣ እንግዲህ በሀገር ሲመጣ አባቴ በጣም ቆራጥ ነው። አገሩን እና ሕዝቡን በጣም ፍቅር ስላለው እንደሌላው ብዙ ኢትዮጵያዊ እስከ መሰዋት ደርሷል። እና ይሄ ኃላፊነት ሲሰጠው ተመርጦ ነው የመጣው። በደንብ አድርጎ ነው ያደራጀው የበረራ ደህንነቱን። ብዙ ሀገሮች አሁን የሚሰሩበት እነሱ እንትን ያሉት ነው፣ ያው ሶስተኛ ዓለም ስለሆነ፣ አፍሪካ ስለሆነ ነው እንጂ ያልታወቀው እሱና ቡድኑ የሰሩት ስራ፣ እንደውም ኮሎኔል ስምረት መድኃኔ አሁንም ጠቅሳቸዋለሁ። ሌላ ሰው ቢሆን ትልቅ blockbuster movie ይሆን ነበር እነሱ የሰሩት ስራ ይላሉ። እና ሌሎችም ከነገሩኝ በጣም በደንብ አድርገው ነው ያደራጁት። እና ለምሳሌ ለመጥቀስ ብዙ በረራዎች አክሽፈዋል። በአይሮፕላናችን ላይ አደጋ ሳይደርስ ወይም ህዝቡ ሳይጎዳ ጠላፊዎቹ ብቻ ጉዳት እየደረሰባቸው ብዙ የተለያዩ ጠለፋዎች፣ አሁን የኮሎኔል ካሳዬ ታደሰ የመጀመሪያው ጠለፋ ነው። የመን ብቻውን አንድ ሰው ሁለት ጠላፊዎች ገሎ አይሮፕላኑ ላይ አደጋ ሳይደርስ በየመን፣ የመኖች ከድሮ ይረዱ ነበር እነሱን፣ በጥይት ተኩሰው ከሞት ነው የተረፈው። እና የተለያዩ መጽሐፉ ላይ ሁሉንም በረራዎች የሌሎቹንም ጀግንነት ጽፈናል ከነ ፎቶግራፋቸው። እና ብዙ የተለያየ ጀግንነት ነው የተሰራው በዛን ጊዜ። ኢትዮጵያን አየር መንገድ ይገርመኛል፣ የሚያውቁም አይመስለኝም ይህን ታሪክ። እንደውም በጣም በሚያሳዝን ደረጃ እንዴት እንደማይጠቅሱ፣ አሁን አይሮፕላን የኢትዮጵያን አየር መንገድ በጣም የታወቀ ነው በዓለም ላይ። እነሱ ያደረጉት አስተዋጽኦ ግን ህልውናውን እስከ ማጣት ደርሶ ነበር። ኢንሹራንስ በዓለም ላይ ሁሉ insure አናረግም ተብሎ፣ መሳሪያ ይዘው ይገባሉ፣ አደገኞች ናቸው እየተባለ አይሮፕላኑ እንዳያርፍ በሚባልበት ጊዜ ነው እና አባቴ ይሄን ሁሉ ጀግንነት ፈጽመው ለዚህ ለደረሰበት ደረጃ ምክንያት ናቸው በእርግጥ፣ እና ይሄም መታወቅ አለበት። ሌላው አባቴ በትምህርቱ በጣም የተማረ፣ በወታደራዊ እንትን ጀነራል ዋሲሁን ደጋግሞ የሚሉት ነው። በጣም የተማረ ነው። እስከ መጨረሻው staff college ትምህርት ተምሯል። የዩጎዝላቪያም ሄዶ የጸረ ምንድን ነው የሚባለው መረጃ ትምህርት ተምሯል። ኮንጎ ዘምቷል። የተለያየ ሌሎችም የመጀመሪያውን special force ያቋቋመው እሱ ነው። ሁለቱም የጦር ትምህርት ቤቶች አስተምሯል። ብዙ ሰዎች ነው ያስተማረው ቅድም ከጠቀስካቸው ጋር። እንደገና ደግሞ የ21ኛ ኮርሶች የነፍስ አባታችን ነው የሚሉት። ብዙ እነሱ ከሞት ተርፈው ብዙዎቹ አሁን ሐኪሞች፣ ፕሮፌሰሮች፣ ጀነራል ድረስ። እንደውም አንድ ጀነራል በህይወት አሉ እዚህ።
ጀነራል
ጀነራል አለምሸት ደግፌ፣ እነሱን ሁሉ ያስተማረው አባቴ ነው። እንደውም እዚህ ደረጃ ያደረሰን እሳቸው ናቸው። የህይወት አባታችን ነው የሚሉት፣ የነፍስ አባታችን። እና በደግነትም በጣም ደግ ነው። በጣም ይወዳል ወታደሮቹን። እስከ መጨረሻ ድረስ ለወታደሮቹ የማያደርገው ነገር የለም። ያሾማል፣ ያሸልማል። እና በጣም የሚገርም ነገር ነው። እኔ አንዳንዴ ይገርመኛል፣ አባቴ ስለሆነ ሳይሆን እንዴት አንድ ሰው ጀግና፣ የጦር መሪ፣ comic፣ የታወቀ ዳንሰኛ፣ በተለይ tip tap dance የሚባለውን በጣም ነው የሚታወቀው።
ትራምፔት ሙዚቃ መሳሪያ ሁሉ ይጫወቱ ነበር።
ይጫወት ነበር። አዎ፣ ብዙ ስፖርተኛ፣ ከባድ ስፖርተኛ ነው። ተደባዳቢም ነበር አሉ።
እንደ ስፖርት ነው።
አይ፣ ድሮ ልጅ ሆኖ ሲረብሹ፣ አሁን ለምሳሌ ብዙነሽ በቀለ ነገረችኝ ብለው የነገሩኝ አለ። አንድ ጊዜ እሷ በምትዘፍንበት ቦታ የሆነ ሰው ያስቸግርና ሲያስቸግር አባቴ እንግዲህ እንትን ብሏል መሰለኝ፣ መቶታል።
ጸብ ማብረድ።
ማብረድ። እና ከዛ ወዲያ ሰው ሲረብሽ ካሳን ነው የምንጠራው እንል ነበር ብላ ለአንድ ኮሎኔል ነግራ፣ እሳቸው ነግረውኝ ጽፌዋለሁ እዛም ላይ። እና በጣም የተሟላለት ሰው ነበረ። በጣም ለእኛ ደግሞ በጣም የምንወደው የምናፈቅረው፣ በጣም comic፣ እኔን በጣም ነው ማሳቅ የሚወደው፣ በጣም ስለምስቅ፣ በጣም ደግ ነው። ብዙ ቦታ ይወስደናል፣ ዳንስ ያስተምረናል። እና እንድንማር ግን ሁል ጊዜ ነው የሚመክረን። ተምራችሁ የራሳችሁ ጌታና እመቤት ሁኑ፣ እኔ ማወርሳችሁ ሀብት የለኝም ይላል። ምክንያቱም አባቴ የመጣው ከምንም ነው። ባዶ እግሩን ከሲዳሞ፣ በጣም የደሃ ቤተሰብ ነው። ባዶ እግሩን ነው የመጣው። እንደውም የመጣው እዚህ አባቱ ለቅስና ነው ያመጡት ይባላል። እና በዛን ጊዜ መንግስት ልጆች እየፈለገ ትምህርት ቤት ያስገባ ነበር። በዛን ጊዜ ተይዞ ነው ምኒልክ የገባው። ተይዞም ሳይሆን ፈልጎም ነው የገባው እና ከዛ የመጣ ሰው ነው። እንደገና አባቴ ጥቁር ስለሆነ በመልኩም የደረሰበት አንዳንድ ነገር አለ እና እውነት ነው ይሄ። እና በኋላ እሱ ነግሮኝ አያውቅም። ይሄ አሁን ሰዎች interview ሳደርግ የሚነግሩኝ ነው። እና እሱን ሁሉ እንትን ብሎ እዚህ ደረጃ የደረሰው በራሱ በ48 አመቱ ነው የሞተው። እንግዲህ ያስቡት፣ በ48 ከምንም ተነስቶ ባዶ እግሩን መጥቶ ያን ሁሉ ተቋቁሞ አልፎ እዛ ደረጃ ይሄን ሁሉ ለዓለምና ለሀገሩ እንትን አድርጎ ነው የሞተው በ48 አመቱ።
አሁን ብዙዎቹ ብዙ የዛሬ ስልጣን ላይ፣ በአንድ ወቅት ስልጣን ላይ የነበሩ፣ ተጽዕኖ አሳዳሪ የነበሩ እንደ አርአያ እንቆጥራቸው ነበረ። እሳቸውን፣ ንግግራቸውን፣ ለሀገር ያላቸውን ፍቅር፣ ለአንድነት የከፈሉትን ዋጋ እያሉ ምሳሌ ያደርጓቸዋል። አንዳንድ ጊዜ ሰው ምሳሌ የሚያደርገውን ተማሪ መምህሩን ፊት ለፊት ያገኘውን ሊያደርግ ይችላል። ኮሎኔል ልመንህ እምሩ ኮሎኔል እንደሆን ገፊ ምክንያት የሆነኝ እዛ ጎጃም ውስጥ ማያቸው ነበሩ። ድሃ ሲበደል ለምን ተበደለ ብለው ለድሃ ጥብቅና የሚቆሙ አሉ። ፕሮፌሰር ሽብሩ ተድላ ደግሞ እኔ እንትን ለመሆን ነበረ፣ ሽፍታ ለመሆን ነበር እቅዴ አሉ። በልጅነታችን የምናየው ነገር ተጽዕኖ ያሳድርብናል። ሽፍታ ማለት ዝም ብሎ የሚዘርፈው ለማለት አይደለም። ለተበደለ፣ ለተጨቆነ ጥብቅና ቆማለሁ የማለት ስሜት። ምክንያቱም እገሌ እንዲህ ያደረገ ሲባል በዘፈኑም እንጨት ሰባሪውም ውሃ ቀጂውም ስለሚናገር። ኮሎኔል ካሳ ገብረ ማርያም ወታደራዊ የሆነ ስሜት እንዲኖራቸው፣ ምክንያቱም ለውትድርና የተፈጠሩ የተወለዱ እስኪባሉ ድረስ ያስቻላቸው እነማንን አይተው ነው ተባለ?
እንግዲህ አባቴ ብዙ ጊዜ እንደዚህ ተነጋግረን አናቅም። የጻፈውም ነገር ቢኖር ጠፍቷል እና ማቀው ነገር የለም። በግምት ግን በግምት ነው የጻፍነው። በግምት አባቱ ነፍጠኛ ናቸው ይባላል። እና በጊዜው ወይ ከብት ያግድ ነበር፣ አላቅም። እንግዲህ ድሮ ሲዳሞ እዛ የሰማውን ጀግንነት ሊሆን ይችላል። ምኒልክ ትምህርት ቤት ደግሞ ከገባ ወዲያ አንዳንድ እንትን ያሉት ሰዎች ይኖራሉ።
የማውቀው ነገር አይኖርም። ይሄ ግምት ነው፣ በግምት ነው። የሚነግረኝ ሰው አላገኘሁም እስካሁን።
አዎ፣ ያስቸግራል። እንዲሁ
በተቻለ መጠን ያው ሰዎች ለዚህ ነው ብዙ ሰው የጠየቅኩት የፈለግኩ 9 ዓመት ተኩል የፈጀውም ለዚህ ነው። ታሪኩን ከስረ መሰረቱ ለማግኘት በጣም ነው የሞከርነው። አንዳንድ ታሪክ እንደውም አንድ ጊዜ ትዝ ይለኛል። እዚህ አዲስ አበባ መጥቼ ነው ብዙ ጊዜ ያው ብዙ ሰው ያናገርኩት እዚህ ነው። ጀነራል ዋሲሁን ከባድ ባለውለታዬ ናቸው። ከብዙ ሰው ጋር አገናኝተውኛል። አንድ ጊዜ ግን አምባሳደር ባህሩ ዘውዴን ሂልተን ተገናኘንና ባህሩ ዘውዴ።
ዘውዴ ረታ።
ዘውዴ ረታ ማለት ነው። ይቅርታ፣ ዘውዴ ረታ ነፍሳቸውን ይማረው እና እሳቸውን ሳዋራቸው ድሮ አባቴን ያውቁታል። አዎ እንዴ ከእሳቸው ጋዜጠኛ ነበሩ መሰለኝ። በጃንሆይ ጊዜ ሄዱ ነበር አብረው እና አንድ ጊዜ እንደውም አሉና ብዙ ሀገር ከጃንሆይ ጋር አብረን ሄደናል እና ናስር የሞተን ጊዜ ያስታውሳሉ ወይ ስላቸው እንዴ አስታወስኩኝ አሉ እና ናስር የሞተ ጊዜ መጽሐፉ ላይ አለ።
ጀማል አብዱል ናስር የቀብር ጊዜ ተፈጸመ።
ቀብር ጊዜ ጀነራል አብዱል ናስር ነው እና እዛ ጃንሆይ ታፍነው ነበር። በጣም ብዙ ህዝብ ነበር ይባላል። ከ5 ሚሊዮን በላይ የሚቀብር የወጣ ታፍነው አንጠልጥሎ አወጣቸው አሉ እና ብብታቸውን ይዞ ተገላመጡት ምናምን አሉ እና አዎ የእውነት ታሪክ ነው ይሄ። እነ ሌሎችም ጀነራል ነግረውኛል እና እሳቸውም ሲነግሩኝ ትዝ ብሏቸው በጣም ገረመኝ። እና የተለያየ ትንንሽ ነገር ድንገት የሚመጣው ታሪክ እያገናኘን ነው። አለበለዚያማ አይሟላም።
አይሟላም። ልክ እንደዚህ እኮ አሉ። አሁን መታደግ ቀላል ነገር አይደለም። እንደዚህ የቅድም ነግሬዎት ነበረ ሴቶች እየጎበዙ ነው ስል እስከዳር ተሰማ የምትባል ወዳጃችን የኮሎኔል ተፈራ ወልደትንሳኤ ልጅ ናት እና በጣም ብዙ መረጃዎች ስለ አባቷ ትሰበስባለች። አንዱ ጃንሆይን ከአደጋ ስለመታደግ፣ ከሞት አፋፍ ስለማስመለጥ ስለ እነሱ ራሱ እኮ ብዙ አይነገርም። ሊታወሱ ሲገባቸው የማይታወሱ ሰዎች፣ የሚረሱ ሰዎች አሉ። ታሪኩ የተሟላ የሚሆነው ደግሞ ይሄ ነው። ታሪክ የምትመሰክርልን ካሳ ገብረ ማርያም። አንዳንዴ የሚገኝ ታሪክ ይገርማል። አሁን ለምሳሌ እርስዎ ከአንዲት ኤርትራዊት ጋር ተገናኙ። አባቷ ለኢትዮጵያ አንድነት ብዙ ዋጋ የከፈለ፣ እርስዎ ደግሞ ኮሎኔል ካሳ ገብረ ማርያም ልጅ፣ ሁለቱ ልጆች ሲገናኙ ሁለቱ ልጆች በቃ የሆነ የሚፈጥረው ስሜት አለ።
በነገራችን ላይ እውነተኛ ታሪክ እንዲሆን የእነሱንም በጣም ጥረት አድርገናል።
በኤርትራ ወገን ያለው ማለት ነው።
በጣም በጣም ጥረት አድርጌ ያለው እና በጣም ከባድ ነበር ማግኘት። አምባሳደር አድሃኖም ጋር ብዙ ተነጋግረናል። እዛም ጽፌዋለሁ። አድሃኖም ድሮ አባቴ ባረፈበት ጊዜ እዛ ጦር ሜዳ ነበሩ እሳቸውም። አሁን እሳቸውም ነፍሳቸውን ይማረው በህይወት የሉም። እና የጀግና ልጅ ነሽ ነው ያሉኝ። እንደው ኩሪ ያለም እሳቸው የሻቢያ ዋና እንትን የነበሩ ናቸው። እና ሌላ እንደዛ ስፈልግ አንዲት ልጅ አለች ተብዬ ስልክ ቁጥር ተሰጠኝ። አሜሪካን ሀገር ነው የምትኖረው። ደወልኩላት፣ ተዋወቅንና ማውራት ጀመርንና ከዛ እምባ እያነቃት ሄደ እና አባቴ ታውቂያለሽ ወይ የት እንደወደቀ ምናምን እያልኩ ስጠይቃት እምባ እያነቃት ሄደ እና እሷ ምን ነው ስላት አለቀሰች። ትንሽ እንደማልቀስ ስትል እኔም እኮ የኮረኔል ልጅ ነኝ፣ አባቴ እሷ የሻቢያ ሕክምና ውስጥ ነበር የምትሰራው በዛን ጊዜ፣ አባቷ ደግሞ ኮረኔል ሆነው ከአንድነት ጋር ሲዋጉ ነው የሞቱት።
በዚህኛው ወገን።
በእኛ ወገን ሆነው እሷ ደግሞ በዛኛው ወገን ሆና ነው የሞቱት። እና ተላቅሰን ተላቅሰን ሁለታችንም በጣም አለቀስን። አለ እንዴት አንድ ሰዎች እንደሆንና አባት እንደገና ስትነግረኝ ልጇ ደግሞ ታንክ እየነዳች ወያኔ ሲገባ ታንክ እየነዳች የመጣችው እሷ ነች አለችኝ። የእሷ ልጅ ታንክ እየነዳች አዲስ አበባ ገብታለች አለችኝ ከወያኔ ጋር ሆና። እና በጣም ይከብዳል። በጣም እንዴት አይነት አንድ እንደሆን እኔ አሁን በጣም እንትን የሚል ነው። አባት በአንድ ወገን ሲዋጋ በሌላ ወገን።
በሌላ ወገን ብዙ ጊዜ ወንድማማቾች ሲባል እሰማለሁ። በቃ የአንድ አፈር አፈሮች የሚል የታወቀ ግጥም አለ የኤፍሬም ስዩም ሶሊያና። ልክ እንደዚህ ወንድማማቾች ሲያደርጉት ይታወቃል። አባትና ልጅ ግን በተቃራኒ አቅጣጫ ሲሆን የሆነ የሚፈጥረው ስሜት ከባድ ነው።
በጣም ከባድ ነው። በጣም ብዙ ተላቀስን። እኔና እሷ ሁለታችንም ያው አባታችን አንድ ላይ ለአንድነት ነው የወደቁት። እሷ ደግሞ ስትነግረኝ ያለ አይደል ተቃራኒ በኩል ሆና እንደሆነ ነበር። በጣም የሚነካ ነው። እንዴት አንድ ሰዎች እንደሆን የሚያሳይ ነው።
ታሪክ የምትመሰክርልን ካሳ ገብረ ማርያም ከዶክተር ስንታየው ካሳ ከመጽሐፉ አዘጋጅ ጋር የምናደርገው ጨዋታ ይቀጥላል። ስለ ኮሎኔል ካሳ ገብረ ማርያም ምን ይሉ ይሆን? ጄኔራል መርዳሳ፣ ጄኔራል ካሳዬ ጨመዳ፣ ጄኔራል ዋሲሁን ንጋቱ ድምጻቸውንም እንስማው።
የመጀመሪያ ጊዜ ያየኋቸው ከጀነራል አበበ ገብረየስ ይመስለኛል አካዳሚ አብሮ አሰልጣኝ ነበሩ እና ጀነራል አበበ ገብረየስ ደግሞ ወደ ሜካናይዝድ 10ኛ ሜካናይዝድ ብርጌድ ተዛውሮ በ10ኛ ሜካናይዝድ ብርጌድ ውስጥ የ9ኛ ነብሮ ሻለቃ አዛዥ ሆነው በነበሩበት ጊዜ ነው። እንደሚነግሩኝ ጀነራል አበበ ተኳሽ ነበሩ። ጥሩ ጥሩ አልሞ ተኳሽ ናቸው። ጀነራል ኮሎኔል ካሳ ገብረማርያም ተኳሽ ናቸው። እና ድሬዳዋ ላይ special force እና በሚያሰለጥኑበት ጊዜ ከ9ኛ ነብሮ ሻለቃ የሄዱ ሰዎች ነበሩ እና እግረ መንገዳቸውን እነሱ ለማየት ከእሳቸው ጋር ሄዱ እና በ60ዎቹ ይመስለኛል፣ ከ66 በፊት ነው፣ 64 63 እንደዚህ። ከእኛ እርግጥ ሁለት ሰዎች ነበሩ። አንዱ አሁን በአሁኑ ጊዜ በአሜሪካን የሚገኝ ልጅ ነው እና ኮሎኔል ክፍሌ የሻነው ክፍሌ አሁን አሜሪካን ሀገር ነው ያለው። ጥሩ special force ወይም የኮማንዶ ትምህርት በእሳቸው ስር የሰለጠነ ልጅ ነው። እሳቸውን በዛን ጊዜ ሳይ አንደኛ የጩቤ አቀማመጥ፣ የራሳቸው አቀማመጥ፣ ሰውነታቸው ቀጥ ብሎ ሲቆሙ ሲንቀሳቀሱ ከሰው እንደ ነብር ነው የሚንቀሳቀሱት እና ያስቀናል። መኮንኖች እንዴ እኔም እንደዚህ እንደሳቸው ቢሆን የሚያሰኝ ነው። አንድ በዛን ጊዜ ነው ያያቸው። ይሄ 60ዎቹ። ሌላ ጊዜ ደግሞ ወደ ሆለታ ተዛውሬ ስመጣ 1967 ይመስለኛል። እሳቸው ከጦር ትምህርት ቤት ከአዛዥነት ይሁን ከስታፍ ኮሌጅ አዛዥነት ይሁን እዛ መጥቶ ወደ ሌላ ሊሄዱ ነው። ተገናኘን። አንተ ከየት መጣህ? እኔ ያለ ሻምበል ነኝ። ሻምበል አንተ ከየት መጣህ? እንደዚህ እንደዚህ ከጀነራል አበበ ገብረየስ ነበር፣ እሱን እዛ ነው የማውቀው። አይ ጥሩ ነው፣ በርታ፣ ወዴት እንደምትሄደው ታውቃለህ? ለጊዜው እዚህ የትምህርት መምሪያ ነኝ። በርታ፣ ጎበዝ ነህ አሉና አነጋገር። ይሄ ነው በእሳቸው ጋር በህይወቴ ተገናኝቼ መነጋገር አንድ ጊዜ ነው። በሌላ ጊዜ በጣም ስለሳቸው የሚነገረው የምድር ጦርና የክቡር ዘበኛ ክፍለ ጦር። ክቡር ዘበኛ ማለት አንደኛ ክፍለ ጦር ነው። ምድር ጦር ማለት ደግሞ የምድር ጦር ክፍለ ጦሮቹ፣ ብርጌዶቹ፣ የክፍለ ጦሮቹ የሚመራ መምሪያ ነው ምድር ጦር ነው። በምድር ጦር ውስጥ አራት ክፍለ ጦሮች አሉ። አንዱ ክቡር ዘበኛ ነው፣ አንደኛ ክፍለ ጦር የሚባለው። ሁለተኛ ክፍለ ጦር ደግሞ ኤርትራ ውስጥ የነበረው ሁለተኛ ዋልያ ክፍለ ጦር ነው። ሶስተኛ የሚባለው ደግሞ ሶስተኛ ነበር፣ ሶስተኛ አንበሳ ክፍለ ጦር የሚባለው ነው። አራተኛ የሚባለው ደግሞ አራተኛ ክፍለ ጦር ደግሞ ነገሌ ነበረ ነው። ስለዚህ ክቡር ዘበኛ አዲስ አበባ ውስጥ ነው። ምክንያቱ አንደኛ ክፍለ ጦር አቀማመጡ ኑሮ ከቤተ መንግስት ጋር ያለው ነው። እዚህ ውቤ በረሃ ሲመጡ ምድር ጦሮች ይመጣሉ። ውቤ በረሃ ውስጥ የሚመጡ ለመደሰት፣ ለመዝናናት የተለያየ ነው። እዛ በሚመጡበት ጊዜ እነዚህ ክቡር ዘበኞች ደግሞ ለምን መጣችሁብን ብሎ ጸብ ያነሳሉ። በዚህም ጊዜ በሚነሱበት ጊዜ ካሳን ይዘዋቸዋል። ሶስት ሰዎች አራግፎ ወጣሉ።
እና ካሳ ከሄደ ማንም የሚናገር የለም፣ እሳቸው ብቻቸው ሶስቱን አራቱን ሰው አንቀጥቅጦ ነው የሚሄድ ብሎ የነገሩኝ አሁን በሕይወት የሉም፣ ኮሎኔል ሰለሞን አይናለም። እሳቸው የስምንተኛ ጊዜ ምሩቅ መኮንን ናቸው። እነ ጀነራል ካሳን አስተምረዋል። አሁን በሕይወት የሉም። ስለ እሳቸው ጉብዝና፣ ስለ ጀግንነታቸው ይሄ ነው። ሌላው ደግሞ በጣም ቆራጥና በጣም አቤቱ አካባቢ ግሬት ማነው እንትን ጎዴ ኖሯል ይመስለኛል። 9ኛ ብርጌድ አዛዥ ሆኖ ቀብሪዳር የ9ኛ ሜካናይዝድ ክፍለ ጦር ብርጌድ፣ ሜካናይዝድ ብርጌድ አዛዥ ሆኖ ኖሯል። በዛን ጊዜ ደግሞ ከዛ የመጡ መኮንኖች ነበሩ። አንዱ አሁን በሕይወት የለም፣ የታወቀ አበበ ይባላል። እና ስለሳቸው አድንቆኝ እንዴት አይነት አዛዥ መሰሉ፣ ለሰው ሀሳቢ፣ ለሰው የሚሰጡት ምክር እና ለሰው አቅጣጫ የሚያሳዩ እንዲህ አይነት ጠንካራ ሰው ናቸው ብሎ አጫወቱ። ይህም ብቻ ነው።
በጣም እናመሰግናለን። በጣም እናመሰግናለን። ስለሳቸው ስንናገር በነገራችን ላይ በቃ ብዙ ናቸው። አንድ ሰው አንድ ብቻ አይደለም። በዘመኑ የነበረውንም መንፈስ ነው እያወራን ያለ ነው። ስለ እሳቸው ሲነገር ይህንን ፕሮግራም የሚከታተል ሁሉ እገሌም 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 እኮ በተመሳሳይ ሁኔታ ለሀገር ዋጋ ከፍሏል፣ በተቃራኒ ደግሞ እነ እገሌ እንዲህ በማድረጋቸው ወድቀናል ይላል ማለት ነው። እና አዲስ ትውልድ ውስጥ ኢትዮጵያን ከመትከል በተጨማሪ የምትናገሩት ነገር ምስክርነቱ ሌላውንም ጭምር የሚያበረታው የሚያቀናው ይሆናል።
አንድ ጀነራል መርዳሳ ሌሊሳ በጣም ከነካኝ ነገር እና በጽሁፍ ጽፈው ከሰጡኝ ምስክርነት የጻፉት አለ። እሱ ልጥቀስ። እሳቸውም እዚህ ናቸው። በኢትዮጵያ የምድር ጦር ሰራዊት ውስጥ በጣም የሚያደንቋቸው ዘጠኝ ከፍተኛ መኮንኖች በዝርዝር አቀረቡልኝ። ጀነራል አማን አንዶ፣ ሚካኤል አንዶም፣ ሙሉጌታ ቡሊ፣ ጽጌ ዲቡ፣ ለገሰ በላይነህ፣ ተሾመ ተሰማ፣ ሌተና ኮሎኔሎች ደግሞ በላይ ኃይለ አብ፣ አብዲሳ አጋ እና ማሞ ተምትሜ ብለው በዘጠነኛነት ኮሎኔል ካሳ ገብረ ማርያም በማለት ጨምረው ሰጥተውኛል። ጀነራል መርዳሳ መጽሐፉ ላይ አውጥቼዋለሁ። ሌላው የነገሩኝ በታሪክ ውስጥ ብዙ ሰዎች ራሳቸውን ሰውተዋል የቴዎድሮስን በመከተል። በዛም በነበረው በወታደሮች ግን አባቴ ነው የመጀመሪያው አባትሽ ናቸው ራሳቸውን የሰውት ብለው አጫውተውኛል።
እሳቸው ለአፄ ቴዎድሮስ ራሳቸውን ያጠፉ ጀግና በ1971 ሐምሌ አካባቢ ነው። ሌሎች ግን ለምሳሌ ጀነራል ለገሰ አበጀ ምጽዋ ማነው አክሱም ላይ ያጠፉት አንዱ ጀነራል ናቸው። እሳቸው በ70 ዓመተ ምህረት። እንደዚሁ ጀነራል ተመስገን ገመቹ ሚአሚዶ ላይ ራሳቸውን ያጠፉት በ1980 ዓመተ ምህረት። ሌሎች ጀነራሎች ደግሞ ሽሬ እንዳስላሴ ላይ እነ ጀነራል አዲስ አግላቸው እና ከሳቸው በላይ የነበሩ ጀነራሎች ወደ ሶስት አራት የሚሆኑ እና ለዚህ ለወንበዴ እጃችን ከምንሰጥ ራሳችንን እንጥፋ ብለው እነ ጀነራል ኃይሉ ከበደ፣ እነ ጀነራል ከበደ እና ጀነራል አዲስ አግላቸው እና ሌሎችም እና ራሳቸውን ያጠፉት በዛን ጊዜ ነው የሰማሁት። ስለዚህ ጀነራል ካሳ ገብረማርያም በእውነተኛው ከቴዎድሮስ በኋላ የሰማሁት እሳቸው የመጀመሪያ ሁለተኛ የቴዎድሮስ መሆናቸውን ነው የማረጋግጠው። አመሰግናለሁ።
ጀነራል ካሳዬ ጨመዳ ከዚህ ቀደም ጋብዘናቸው ምን ብለውን ነበረ? አሁን የኮሎኔል ካሳ ገብረ ማርያም ልጅ እንዴት አይነት ጎበዝ እንደሆነች እያሉ ነበረ። በዓለም እንዲታወቅ ሁሉ መጽሐፋቸውን በእንግሊዝኛ ቋንቋ ሁሉ ተርጉማ እንዲነበብ ያደረገች፣ ወደፊት ደግሞ በፊልም ሲሰራ ትኮሩበት ይሆናል ታያላችሁ ብለውን ነበረ። አንድ እናንተ ያላያችሁት እኔ ያየሁትን አንድ ነገር ልንገራችሁ። እዚህ ጋር አሁን ጀነራል ካሳዬ ጨመዳ አልኩኝ አይደለ? ማይክ እንዲሰጣቸው እሳቸው ለጀነራል ዋሲሁን ንጋቱ senior ነህ አየች ቅድም ያልኳቸው ስነ ስርዓት ዲሲፕሊን የተባለው ነገር ማለት ነው።
እሺ፣ እናመሰግናለን።
ጀነራል ካሳ፣ ኮሎኔል ካሳ በእውነቱ በወቅቱ ከተፈጠሩት የኢትዮጵያ መኮንኖች ተተኪ ያልነበራቸው ምርጥ መኮንን ነበሩ። እና በቅርብ ላውቃቸው የቻልኩት እኔ ንዋይ ታንከኛ ነኝ፣ እሳቸው special force አየር ወለድ ነበሩ እና አብረን በግንባር አልሰራንም። Anti hijack እሳቸው ለመጀመሪያ ጊዜ ኢትዮጵያን አየር ደህንነት ለመጠበቅ ሲያቋቁሙ አስመራ ነበርኩኝ። በዛን ጊዜ አስመራ መጥተው መርተውኝ በእንዲህ ከ66 እስከ 69 በኢትዮጵያ አየር መንገድ ደህንነት ኃላፊ በበረራ በሮም station manager በመሆን ለመስራት ችያለሁ እና በዛን ጊዜ ነው ያወቅኳቸው። በሳይንስ እንግዲህ እንደው ስናየው እንዴት ከኢትዮጵያ እዛን ጊዜ 50,000 40,000 ነበረ እና ከዚህ ውስጥ እንግዲህ ወደ 10,000 መኮንን ሊኖሩ ይችላሉ። 20,000 እንዴት ምርጥ እንዴት ሊሆኑ ቻሉ የሚለው በሳይንሳዊ ነገር ብናይ መጽሐፌ ላይ በመጠኑ የጠቀስኩ ይመስለኛል። አራት፣ አምስት፣ ስድስት፣ ሰባት ነጥቦች እሳቸው ነበራቸው ማለት ይቻላል። ብዙ ሰዎች ሊያገኙ የማይችሉት ነገር አንደኛ natural wisdom፣ የተፈጥሮ እውቀት ነበራቸው። ሁለተኛ ትምህርት በሚገባ ተምረዋል። አሜሪካ ባልሳሳት ከሁለት እስከ ሶስት ጊዜ ሄደው ፎርት ቤኒንግ እና ፎርት ኖክስ ኬንታኪ እኔና ጀነራል ካሳ የሰለጠንበት ለ orientation እዛም ሰልጥነዋል። ከነ ጀነራል ነፍሱን ይማረው እንደሳቸው ጥላሁን አርጋው ጋር ሄደው እዛ ተምረዋል እና ትምህርት ነበር። ሁለተኛው በሚገባ ነው የተማሩት፣ ሀገርም በውስጥ ማለት። ሶስተኛው ልምድም ነበራቸው። ቅድም በወንድሜ ጠይቀዋል፣ እንዴት ሊሆን ቻሉ፣ እንዴት እንደሚመጡ ከጥሩ አዛዦችም ከጥሩ ጀነራሎች ጋራም በመስራት እነ ጀነራል ከበደ ገብሬ፣ ሌፍተናንት ጀነራል ኮሪያ ኮንጎ ከሰሩት ጋር ኮንጎን ዘምተዋል። ከሳቸውም በልምድም አግኝተዋል እና ጀነራል ከበደ ገብሬ the first African general, the first Ethiopian United Nation በ1950ዎቹ ውስጥ የመሩት እና እነ ሉሙምባና ቾምቤ በኮንጎ ሰላም እንድታገኝ ካደረጉ ሰዎች አንዱ እሳቸው ናቸው እና አብረው ሰርተዋል ጀነራል ከበደ ገብሬ ጋር። እና ሌላው ደግሞ አራተኛው ዲስፕሊን፣ በጣም ግሩም የሆነ ዲስፕሊን ነበራቸው። በጣም ልዩ እንትን ነው የእሳቸው ዲስፕሊን አላቸው። በህዝብ በሰራዊቱም በህዝብ ዘንድ ተቀባይነት ነበራቸው። በተለይ በሳንጃ ውጊያ Ranger፣ American Ranger፣ አሜሪካዊ ነበር የሚመስሉት ሲያስተምሩ ይሄ ሁሉ አለ። በጣም አዝናለሁ። ኮሎኔል መንግስቱ እንደሆኑ በጣም ይገርመኛል። Ill will ያላቸው እሳቸው አካባቢ ስለነበሩ ነው እንጂ እንደ First Academy graduate ይልማ ግዛው ከሞቱ በኋላ፣ እንደውም ከሞቱ በኋላ ጀነራል ሆነዋል። ማድረግ ይቻል ነበር። አሁን ይሄ excuse አይደለም፣ አልቀበልም። እኔ እንትና ኮሎኔል መንግስቱ ኃይለማርያም እንደዚህ አዝናለሁ ብሎ አሁን ቃል የተናገሩት ነገር በበኩሌ እንድና አይቀበልም። ማድረግ ይቻል ነበር። Ill will ትተው good will ኖሯቸው ኖሮ ለምን ሜጀር ጀነራል ሜዳ ላይ ለቀረ ሹመት በሳቸው መሾም ነበረባቸው። በዚህ ባለመሾማቸው እጅግ በጣም አዝናለሁ እና ተተኪ የሌላቸው ነውና አሁኑ ትውልድ ከሳቸው ታሪክ ተምሮ ለወደፊት ለኢትዮጵያ አንድነት ለ1,202,000 square ኪሎ ሜትር ዳር ድንበር እንደ ኮሎኔል ካሳ መስዋዕት በመሆን ሀገራቸውንና ሕዝቡን እንደሚያገለግሉ ተስፋ አደርጋለሁ። አመሰግናለሁ።
በዛች ቀውጢ ሰዓት ላይ በህይወታቸው ላይ ነው የወሰኑት። Decisive የሆኑ ሰው ናቸው። ይሄ አይደለም ብዙ ሰው የማይኖረው quality ነው። ግማሹ እጁን ይሰጣል። ብዙ ብዙ ነገሮች አሉ እና Endurance ያላቸው፣ integrity ያላቸው፣ ደስተኛ፣ ተጫዋች፣ ቀልደኛ። አንድ ጊዜ anti hijacker ሆነን ስለ አይሮፕላን ጥበቃ ላይ ስለ ፍርሃት ነገር እንትን ሲሉን አይሮፕላን ውስጥ ነው ገብተን ልምምድ እናደርጋለን። ከፊት ቡድን መሪ፣ ቀጥሎ አራት ነን፣ የተለያየ ቦታ ነው የምንቀመጠው እና ሲያስተምሩን አንዱ ብድግ ብሎ ወደ ሊሄድ ይችላል፣ ያ ነገር ሊያስደነግጥ ይችላል። አዎ ልክ ነው። እኔ ጠባቂ ሆኜ cockpit ከሄደ ያ ሰውዬ ሊገባ ነው ማለት ነው። ድንጋጤ ሊኖር ይችላል። ያችን ነገር control ማድረግ አለባችሁ ፍርሃታችሁን ከሚል ምሳሌ ይሰጡናል። አንድ ጊዜ ውቤ በረሃ ሄደን እንትን ስንጫወት ስንጠጣ እንዲህ ባንኮኒ ላይ ተደግፌ እያለሁ አንደኛው መጣና ገፍተር አደረገኝ። ሁለት ነበሩ። አልጋፋቸውም አልኩና እኔም ደግሞ በተቃራኒ ከነሱ ሸሸት ብዬ ቦታውን ለቀኩላ። አሁንም ተከትሎ እንትን አለኛል። እቺ ነገር እንትን ነች አልኩና ጧ ጧ ጧ አረኳቸውና ሁለቱንም ደፋዋቸዋል። ፖሊስ እንዳይዘኝ አልኩና ወጣሁኛል። ይሄ መኪና ከኔ ጋር ስንት ዓመት የነበረ፣ እስቲ ሰዎቹን እዛ ደፍቻለሁ። ቁልፉን እንትን ከትቼ እና በር ተከፈት ስለው እምቢ አለኛል። ብለው እምቢ አለኛል። ካሳ ምነካ ስለው ዘው ብሎ ቁልፉ ገባ እና እንትን ሲላችሁ በቃ እንትን ብላችሁ ተቋቋሙት። ልክ ነው። ማንም ሰው ይፈራል። ጀግና የሚባል ሰው ፍርሃቱን control ያደረገ ሰው፣ ይሄ ትልቅ ነገር ነው። ከእሳቸው ለዛች mission ነው እሳቸው እንትን ያሉ፣ ግን ለህይወቴ እኔ ትልቅ ምሳሌ አድርጌ ማያቸው ሰው ነው። እኔ ከብዙ ሰዎች ጋር ሰርቻለሁ። በባህሪም ክፍሌ ተወርዋሪ ነው። ብዙ ክፍሎች ላይ ኤርትራ ብዙ አዛዦች ጋር እሄዳለሁ። ለእኔ እንደ ካሳ ጥሩ ጀግና ወንድ perfect የሆነ ወታደር አላየሁም። ይህንን እመሰክራለሁ ያለምንም ጥርጥር።
እኛም በጣም ነው የምናመሰግነው።
እሺ፣ አመሰግናለሁ ዶክተር። በቅድሚያ ዶክተር ስንታየው ካሳ ገብረ ማርያም ሁልጊዜ ስለ አባቷ ተናግራ የማትጠግብ፣ ለአባቷ ልዩ ፍቅር ያላት ልጅ ነች። ዳግም ዛሬ ካንተ ጋር እንዲህ በአደባባይ በፊት ለፊት በመጽሐፉ ዙሪያ ስትወያዩ ስላየሁ እጅግ በጣም ደስ ብሎኛል። ሁለቱን ነገሮች አጠር አጠር አድርጌ አነሳለሁ። በዚሁ አጋጣሚ ድንገት ለዜናው እንግዳ የሆናችሁ በዚሁም ዶክተር እንዳለጌታ ከበደንም እንኳን ደስ አለ እንድትሉ ትፈልጋለሁኝ። በስምንተኛው የአርአያ ሰው ሽልማት በልዩ ሽልማት ዘርፍ ተሸላሚ ነበር። ይሄም ደግሞ ይሄው እዚህ የሚሰራው ስራ በዛጎል የመጽሐፍ ባንክ ምክንያት ለአዲሱ ትውልድ እየሰራ ያለውን አኩሪ የሆነ መልካም ተግባር ከግምት ውስጥ ተቋማችን አስገብቶ የስምንተኛው የአርአያ ሰው ሽልማት ልዩ ተሸላሚ አድርጎታል። እንግዲህ እናንተም መታችሁ እንደዚሁ ስለምትታደሙም ጭምር ነው። እሱ ሲያዘጋጅ ታዳሚ ባይኖረው ኖሮ ይሄ ዝግጅትም ቀጣይነቱ ያስቸግራል ብዬ ስለማምን ነውና ስለ ዶክተር ስንታየው እውነት ነው፣ ስለ ራሷ ብዙ መናገር አትፈልግም። ያው የምንኖረው ዳላስ ቴክሳስ ነው። በዳላስ ቴክሳስ እኔ ሳውቃት 10 ዓመት ሆኖኛል። እሷ ግን ከ16 እስከ 17 ዓመት በሚጠጋ ጊዜ በተሰማራችበት የ medical ሕክምና ሙያዋ ለኢትዮጵያ ማህበረሰብ እንዲሁም ደግሞ ለኤርትራውያን፣ ብዙ ጊዜ ሰዎች ለንግግር ማሳመሪያም ሊሆን ይችላል፣ እኛና ኤርትራውያን አንድ ነን ሲሉ ነው እንጂ የሚሰሙት ከዛ ዘለል ያለ ነገር ሲያደርጉ አይታይም። የዶክተር ስንታየው ለየት የሚያደርገው ያ ነው። ኤርትራውያንን እህት ወንድሞች፣ እናት አባቶች ፈልጋ ነው የምትሄደውና በደንብ እነሱን address አድርጎ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሚካኤል ቤተክርስቲያን ውስጥ ነው ሕክምናው አንድ ቀን የሚዘጋጀውና በዓመት አንድ ጊዜ ያ በ cash በዶላር ቢተመን በጣም ከፍተኛ የሆነ ገንዘብ ነው የሚወጣው።
እሷም ሙሉ የመስሪያ ቤቷን crew ዎች ይዛ ተንቀሳቃሽ ሆስፒታል ይዛ መጥታ እናቶች በጣም ይወዷታል። አብሶ ልጆቻቸውን ለመጠየቅ የመጡ እንዲሁም እዛው ደግሞ ኑሯቸውን ያደረጉ በእድሜ ገፋ ያሉ ሰዎች በቃ እንደ ጥሩ ልጅ ስለምታማክራቸው በነፃነት ነው ስሜታቸውን የሚገልጡላት። እሷም ደግሞ በጥሩ ሁኔታ ነው የምትንከባከባቸውና ያ የሕክምና መድረክ ለኢትዮጵያንና ለኤርትራውያን ትልቅ ፋይዳ ያለው ነውና አንድ ነገር ደግሞ ጥሩነቱ የበለጠ የሚጎላው ቀጣይነቱ ሲኖር ነው። ብዙ ሰዎች ይጀምራሉ፣ ግን ቀጣይነቱ ላይ ብዙ ጊዜ አጠራጣሪ ነው የሚሆነው። የሆነ ጊዜ ላይ ይቆማል። እሷ ለረጅም ዓመታት ያለማቋረጥ ይሄንን በቃ ሀገሩ የሰጣትን እድል፣ እንግዲህ ኮሎኔል ካሳ ገብረ ማርያም በ military ው ዘርፍ ሀገር ወዳድ ጀግና እንደሆነ ሁሉ እሷም ደግሞ በተሰማራችበት የሙያ ዘርፍ የአባቷ ልጅ ሆና ቅድም የተሳሰረውን የኢትዮጵያውያንና የኤርትራውያንን አንድነት፣ አባትና ልጅ እዚህና እዛ ሆነው እንደተፋለሙ ሁሉ ያንን በደንብ ውስጧ ስለገባ ልክ የአባቷን ፍቅር ነው እሷም በተግባር እየፈጸመች ያለችውና አንዳንድ ጊዜ አንዳንድ ሰዎች በቃ ስራቸውን ዝም ብለው መስራት ነው የሚፈልጉትና እንደ ዶክተር ስንታየው ያሉ ብዙ ሰዎች አሉ። ግን እኔ በቅርብ በጣም ስለማቃት ስለምትሰራው ስራ በእኛም በተቋም እንዲሁም ደግሞ በመላው የዳላስ ቴክሳስ ሕዝብ ስም ልባዊ ምስጋናዬን በዚሁ አጋጣሚ ላቀርብላት እወዳለሁኝ።
ውድ የነገረ መጽሐፍ ፕሮግራም ተከታታዮች፣ ካሳ ገብረ ማርያም በተሰኘው መጽሐፍ ላይ የምናደርገው ቆይታ በዚህ አላበቃም። ሳምንት የመጽሐፉን አሰናጅ ዶክተር ስንታየው ካሳን ይዘን ላልተመለሱ ጥያቄዎቻችን ምላሽ የምናገኝበት ይሆናል። መልካም ሳምንት።